ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ዘውትር ከሰኞ እስከ አርብ ወደ እናንተ የሚደርሰው ናሁ ማለዳችን ተጀምሯል። ናሁ ማለዳውን እየመራሁ ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። የተከበራችሁ ተመልካቾቻችን በድጋሚ እንደምን አድራችኋል? ማለዳችሁን ከማለዳችን ጋር ስለጀመራችሁ ከልብ እናመሰግናለን። በዕለቱ ናሁ ማለዳችን ቀዳሚ የምናደርገው የሀገር ውስጥ መረጃዎችን ይሆናል። አንኳር መረጃዎችን አስቀደምን ባልደረባችን ሀብታም አያሌው ትነግረናለች።
በአቡዳቢና ዱባይ ከኢሚግሬሽን ዜግነት አገልግሎቶች ጋር በተያያዙ የሚነሱ ቅሬታዎች እየተፈቱ መሆኑ ተገለጸ። በአቡዳቢ ዱባይ አካባቢ እየተሰጠ ባለው የኢሚግሬሽንና ዜግነት አገልግሎቶች ከዚህ ቀደም የሚነሱ ቅሬታዎች እየተፈቱ መሆናቸውን የኮሚኒቲ አባላት ተወካዮችና አመራሮች ተናግረዋል። በኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት የተመራ ልዑክ በአቡዳቢና ዱባይ ሚስዮኖች የሚሰጡ የዜግነት አገልግሎቶችን ያሉበትን ሁኔታ ተመልክቶ ከሚስዮን መሪዎችና ኮሚኒቲ ተወካዮች ጋር ተወያይቷል። በውይይቱ በሚስዮኖች ከፓስፖርት እድሳትና ተያያዥ አገልግሎቶች ጋር በተያያዘ ዜጎች ላቀረቡት ጥያቄ የተሰጠው ምላሽ የሚደነቅ ቢሆንም ከጉዞ ሰነድና ቪዛ ጋር ተያይዞ ያሉ የአገልግሎት አሰጣጥ ችግሮች እንዲፈቱ ተጠይቋል። በተጨማሪም የመረጃ ልውውጥ ክፍተት፣ ሀሰተኛ ማስረጃ፣ የጉዞ ሰነድ ወይንም ሊሴ ፓሴ፣ የበይነ መረብ አጭበርባሪዎች መበራከት እንዲሁም ከዜግነት አገልግሎት ጋር ያሉ ክፍተቶች መኖራቸው ተጠቁሟል። የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ተቋሙ 11 የሪፎርም አጀንዳዎችን ቀርጾ ወደ ስራ በመግባቱ ከዜጎች አገልግሎት ጋር በተያያዘ እየታዩ ያሉ ተስፋ ሰጪ እንቅስቃሴዎች መታየታቸውን ተናግረዋል። የሪፎርም ስራው ሙሉ ለሙሉ ሲጠናቀቅ በዘርፉ የተስተዋሉ ችግሮችን ለመቅረፍ እንደሚያስችልም ገልጸዋል። ከሰነድ አልባና ከዜግነት አገልግሎት ጋር ያሉ ስራዎች ከሀገር ደህንነት ጋር በጥብቅ የተቆራኘ በመሆኑ በጥንቃቄና በሕግ አግባብ ብቻ መስራት እንዳለበትም አስገንዝበዋል። ልዑኩ ባደረገው ጉብኝት የዱባይ ሚስዮን ቴክኖሎጂን በመጠቀም ረገድ ከሚከተለው አሰራር እንደ ተሞክሮ ሊወስድ የሚገባ መሆኑን እንደተመለከተ ዋና ዳይሬክተሯ ተናግረዋል። የታጠቁ ኃይሎች የደህንነት ጥበቃ ተደርጎላቸው በአገራዊ ምክክር እንዲሳተፉ ዝግጅት መደረጉን ሀገራዊ ምክክር ኮሚሽን አስታወቀ። በትጥቅና ሰላማዊ ባልሆነ መንገድ የሚታገሉ አካላት ጉዳት ሳይደርስባቸው በምክክር ሂደቱ እንዲሳተፉ እንደሚደረግ የኢትዮጵያ ሀገራዊ ምክክር ኮሚሽን አስታውቋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ምክትል ዋና ኮሚሽነር እንደገለጹት ሰላማዊ ያልሆነ ትግል የሚያካሂዱ አካላት ወደ ምክክሩ እንዲመጡ ጥረት መደረጉን ገልጸዋል። ምክትል ዋና ኮሚሽነሩ አክለውም ሰላማዊ ትግል የሚያደርጉ ቡድኖች መጥተው በሚሳተፉበት ጊዜ ለእነሱ የደህንነት ጥበቃ ተደርጎ ምንም ጉዳት እንዳይደርስባቸው አጽንኦት ሰጥተዋል። ኮሚሽኑ እንደገለጸው በዚህ ታሪካዊ አጋጣሚ ተገኝቶ በሀሳብ ተፎካክሮ መተማመን ከጦርነት ኪሳራዎች መውጣት ይገባል ብለዋል። ኮሚሽኑ ይህንን ይበል እንጂ ከታጠቁ አካላት ውጭ የሆኑ የሲዳማ ፌዴራሊስት ኮንግረስ፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲ ኢህአፓ፣ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ፣ የኦሮሞ ነጻነት ግንባር ኦነግና ሌሎች ፓርቲዎችን በተለያዩ ምክንያቶች ሂደቱን በመተቸት በምክክሩ ላይ ሊሳተፉ እንደሚችሉ መግለጻቸውን ናሁ ቴሌቪዥን ቀደም ሲል መዘገቡ ይታወሳል። ፓርቲዎቹ በምክንያትነት የኮሚሽኑን ገለልተኝነት እንዲሁም በድርጅታቸው ላይ የሚደርሱ መንግስታዊ ጫናዎችን ሲያቀርቡ እንደነበር ይታወሳል። የመስተንግዶ ባለሙያዎች የአለባበስ ኮድ መመሪያ ዝግጅት መጠናቀቁንና በቅርቡ ጸድቆ ተግባራዊ እንደሚደረግ ተገልጿል። በሆቴሎች የሚሰሩ ሴት የመስተንግዶ ባለሙያዎች ከሀገሪቱ ባህል ውጭ የሆነው አለባበሳቸውን ለማስተካከል የሚያስችል የአለባበስ ኮድ መመሪያ ዝግጅቱ በመጠናቀቅ በቅርቡ ጸድቆ ተግባራዊ እንደሚደረግ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አስታውቋል። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው እንደገለጹት በአንዳንድ ሆቴሎች የሴት መስተንግዶ ሰራተኞች አለባበስ ከሀገሪቱ ባህል ወጣ ያለ ነው። ይህንን ለማስተካከል የሚረዳ የመስተንግዶ ባለሙያዎች የአለባበስ ኮድ መመሪያ ዝግጅቱ ተጠናቆ ለከንቲባ ጽሕፈት ቤት እንዲጸድቅ በመላኩ መመሪያው በከተማዋ ካቢኔ በቅርቡ ጸድቆ ተግባራዊ እንደሚደረግ ይጠበቃል ብለዋል። ለቱሪስቶች መስተንግዶ ሲሰጥ የሀገራችንን ባህልና እሴት በጠበቀ መልኩ መሆን አለበት ያሉት ኃላፊዋ በሆቴሎች ያለው የመስተንግዶ ባለሙያዎች አለባበስ ግን ስነ ስርዓቱን የጠበቀ መሆን እንዳለበት ተናግረዋል። መመሪያው ጸድቆ ስራ ላይ ሲውል በሆቴሎች የሚሰሩ የመስተንግዶ ባለሙያዎች ወጥ የሆነ ዓለም አቀፋዊ ደረጃውን የጠበቀ የአለባበስ ኮድ እንዲከተሉ ይደረጋል ያሉት ኃላፊዋ ይህም የኢትዮጵያን ባህልና ወግ ያልጠበቀ የአለባበስ ስነ ስርዓትን ለመቆጣጠር እንደሚያስችል አስረድተዋል። አሁን ላይ በአንዳንድ ሆቴሎች የሚታየው ከባህል ያፈነገጠ የመስተንግዶ ባለሙያዎች አለባበስ መስተካከል እንዳለበት የከተማዋ ነዋሪዎች ጥያቄ እንደሚያቀርቡ ገልጸው መመሪያው ሲጸድቅ የሁሉም ጥያቄ እንደሚመለስም አብራርተዋል። ሕጉ ከፍተኛ የገንዘብ ቅጣትም ጭምር ያለበት በመሆኑ መመሪያውን በሚተላለፉ ላይ ቅጣት እንደሚጣል ጠቁመዋል። የአለባበስ መመሪያውን ለማውጣት ቢሮ 2 ዓመት ሲሰራ መቆየቱን ተናግረው ሕጉ ከጸደቀ በኋላ ወደ እርምጃ እንደሚገባ አመልክተዋል።
ሕጉ እስኪጸድቅ የቁጥጥር ስራ የሚሰራ ሲሆን በሚደረገው ክትትልና ድጋፍም አሁን ላይ ለውጦች መኖራቸውን ተናግረዋል።
ክቡራን ተመልካቾቻችን፣ ማለዳችሁን ከማለዳችን ጋር ስላደረጋችሁ ከልብ እናመሰግናለን። የሀገር ውስጥ መረጃዎቻችንን እዚሁ ጋር ገታ እናደርግና ወደ ባህር ማዶ መረጃዎች ላሳልፋችሁ። አንኳር የባህር ማዶ መረጃዎችን አስቀደምን። ባልደረባችን ሀብታሙ አያሌው ትነግረናለች።
በሱዳን 15 ሚሊዮን የሚሆኑ ሰዎች አስቸኳይ የጤና እርዳታ እንደሚያስፈልጋቸው የዓለም ጤና ድርጅት ገለጸ። በካርቱም ከአንድ ዓመት በላይ የቀጠለው የእርስ በርስ ጦርነት የሀገሪቱን የጤና ስርዓት እንዲያሽቆለቁል ማድረጉ ተገልጿል። በዚህም ሳቢያ በሀገሪቱ ዋና ከተማ ካርቱምና በአጎራባች ግዛቶች 15 ሚሊዮን የሚሆኑ ሰዎች አስቸኳይ የጤና እርዳታ እንደሚያስፈልጋቸው የዓለም ጤና ድርጅት አስታውቋል። ከ80% በላይ የሚሆኑት የሀገሪቱ የሕክምና ተቋማት ሙሉ በሙሉ አገልግሎታቸውን አቁመዋል ነው የተባለው። እንዲሁም የሕክምና አገልግሎት ፍላጎት በከፍተኛ ደረጃ እያሻቀበ መሆኑም ተጠቁሟል። ከመድኃኒት ክምችትና ከቴክኒካል አቅማቸው አንጻር ትልቅ ፈተና እየገጠመን ነው ሲሉ የቀይ ባህር ግዛት የጤና ጥበቃ ሚኒስቴር አስታውቀዋል። ሚኒስትሩ አክለውም በተለይ በአብዛኞቹ ሆስፒታሎች ውስጥ አንቲባዮቲክ፣ የህመም ማስታገሻ መድኃኒቶች፣ ኦክስጅንና ደም ሙሉ በሙሉ ማለቁን አክለዋል። የዓለም ጤና ድርጅት እንደገለጸው ወደ 15 ሚሊዮን የሚጠጉ ሱዳናውያን አስቸኳይ የጤና እርዳታ ያስፈልጋቸዋል ሲል አስጠንቅቋል። በሱዳን እስካሁን 14790 ሰዎች ለሞት ሲዳረጉ የተፈናቀሉ ሰዎች ቁጥር 8.2 ሚሊዮን መድረሱን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ባወጣው ዘገባ አመልክቷል። ዘገባው የአፍሪካ ኒውስ ነው። የአሜሪካ ወታደሮች ከኒጀር በአስቸኳይ እንዲወጡ ተጠየቀ። እሁድ ዕለት በሰሜን ኒጀር በኦጋዴዝ ግዛት በርካታ ቁጥር ያላቸው ተቃዋሚዎች ባደረጉት የተቃውሞ ሰልፍ በኒጀር የሚገኙ የአሜሪካ ወታደሮች በአስቸኳይ ለቀው እንዲወጡ ጠይቀዋል። የእሁዱ ተቃውሞ ሰልፍ የተጠራው ባለፈው ዓመት ስልጣንን በኃይል የተቆጣጠሩትን ወታደራዊ ባለስልጣናትን በሚደግፉ ድርጅቶች እንደሆነ ተገልጿል። ባለፈው ወር በኒያሚ የሚገኘው ወታደራዊ መራሹ መንግስት የአሜሪካ ጦር በሀገሪቱ ውስጥ እንዲንቀሳቀስ ያስቻለውን ስምምነት ለመሻር ባሳለፈው ውሳኔ ዩናይትድ ስቴትስ ጦሯን ከሳህል ቀጠና ለማስለቀቅ ከተስማማች በኋላ ነው ይህ ተቃውሞ ሰልፍ የተደረገው። ከተቃዋሚዎቹ አንዱ ለአጃንስ ፍራንስ ፕሬስ የዜና ወኪል በሰጠው ቃል መልእክታችን ግልጽ ነው፣ የአሜሪካ ወታደሮች ቦርሳችሁን ተሸክማችሁ ወደ ሀገራችሁ ተመለሱ ብሏል። ተቃዋሚዎቹ የሩሲያ፣ የቡርኪና ፋሶ፣ የማሊና የኒጀር ባንዲራ ይዘው የታዩ ሲሆን በእነዚህ ሀገሮች ያሉ ወታደራዊ መሪዎች ከሞስኮ ጋር ያላቸው ግንኙነት እያጠናከሩ መምጣታቸውን የሚያሳይ ነው ተብሏል። ከቅርብ ሳምንታት በፊት በርካታ ቁጥር ያላቸው የሩሲያ ወታደራዊ አስተማሪዎች የኒጀር ወታደራዊ ኃይልን ለማሰልጠን ዘመናዊ የአየር መከላከያ ዘዴን ይዘው ኒጀር መግባታቸውን የሀገሪቱ የመንግስት ሚዲያዎች መዘገባቸው የሚታወስ ነው። ዘገባው የቢቢሲ አፍሪካ ነው። በመጨረሻም የአሜሪካ ከፍተኛ ዲፕሎማቶች ሽብርተኝነትን ለመዋጋት በሚደረግ ውይይት ላይ ለመሳተፍ ተርኬ መግባታቸው ተሰምቷል። የአሜሪካ የውጭ ጉዳይ ሚኒስቴር የጸረ ሽብርተኝነት አስተባባሪ ከተርኬ ባለስልጣናት ጋር በመገናኘት የጸረ ሽብር ትብብርን ለማስፋፋትና ለማጠናከር ለሚደረገው ውይይት አንካራ መግባታቸውን የሀገሪቱ ባለስልጣናት አስታውቀዋል። የአሜሪካ ከፍተኛ ዲፕሎማቶች እንደ ፒኬኬ፣ ዲኤችኬፒሲ እና አይኤስኤስ በሶሪያና ኢራቅ ያሉ የአሸባሪ ድርጅቶችን ለማጥፋት የሚያስችል ውይይት እንደሚያደርጉም ይጠበቃል። በአሜሪካ የውጭ ጉዳይ ሚኒስቴር የጸረ ሽብርተኝነት አስተባባሪ ኤሊዛቤት ሪቻርድ ወደ አንካራ ያደረጉት ጉብኝት ባለፈው ወር በተርኬና አሜሪካ መካከል የተካሄደውን የጸረ ሽብር ምክክር እንደገና ለመጀመር መወሰናቸው ከተሰማ በኋላ መሆኑ ተመላክቷል። ሁለቱ ሀገራት በተደራጀ ወንጀል ላይ የተሰማሩ ከሽብርተኝነት ጋር የተያያዙ ኔትወርኮችን መዋጋት፣ በሶሪያና ኢራቅ ውስጥ እንደ ፒኬኬና አይኤስኤስ የመሳሰሉ የአሸባሪ ድርጅቶችን መዋጋት ዓላማቸው መሆኑን አስረድተዋል። በተጨማሪም በአፍሪካ፣ በደቡብና በመካከለኛው ኤሲያ የሚገኙትን የአይኤስኤስ እና የአልቃይዳ ተባባሪዎች ስጋትን ለመከላከል መተባበር መሆኑ ተገልጿል። ከ40 ዓመታት በላይ በዘለቀው የሽብር ዘመቻ በተርኬ፣ በአሜሪካና በአውሮፓ ህብረት በአሸባሪነት የተዘረዘረው ፒኬኬ ከ40 ሺህ በላይ ለሚሆኑ ሴቶች፣ ህጻናትና ጨቅላ ህጻናት ሞት ተጠያቂ ሆኗል።